ሌላ ባቡር ደግሞ በጥይት ተመቶ ጉዳት እንደደረሰበት በመከላከያ ሚኒስቴር የምስራቅ እዝ ኮማንድ አስታወቀም። ባቡሮቹ ላይ ጥቃቱ የተፈጸመው መጋቢት 26ና 27 84 ሲሆን በዕለቱ በአካባቢው ለጥበቃ የተሰማራው የሽግግር መንግስቱ መከላከያ ኃይል ሁኔታውን ለመቆጣጠር በወሰደው እርምጃ አደጋውን ለማድረግ ከተላኩት መካከል ሰባቱን ደምስሶ ሰባቱን መማረኩንና ሌሎች ሶስት ማቁሰሉን የምስራቅ እዝ ኮማንድ ገልጧል። በዚሁ ጊዜ የተማረኩት በባቡሩ ላይ ጥፋት እንዲያደርሱ ኦነግ አስታጥቆ እንደላካቸው መናገራቸውን እዙ በመግለጫው ላይ ጠቅሷል። በሌላ በኩል ደግሞ ኦነግ ከአሰበ ተፈሪ ወደ ሀረር በሚያመራው መንገድ ላይ ገበሬዎችን አስገድዶ መንገዶችን በጨለማ እንዲቆፍሩ በማድረግ በትራንስፖርት አገልግሎት ላይ መሰናክል መፍጠሩን በዚሁ ተግባር ያሰማራቸው ገበሬዎች ሰሞኑን በተያዙበት ወቅት መናገራቸውን የእዙ መግለጫ ያስረዳል። መግለጫው አያይዞ እንዳመለከተው ገበሬዎቹ አካፋ፣ ዶማና ሌሎችንም የቁፋሮ መገልገያዎችን በመጠቀም የመንገድ ማፈራረሱን ተግባር እንዲያከናውኑ፣ ባያከናውኑ ግን ኦነግ ከግርፋት እስከ ሞት የሚያደርስ ቅጣት እንደሚፈጽምባቸው በሰጡት ቃል አስረድተዋል። በዚሁ አካባቢ የተሰማራው የሽግግር መንግስት የመከላከያ ኃይል መንገዶችን በመጠገንና ተለዋጭ መንገዶችን በማዘጋጀት በዚሁ ሳቢያ የቆሙትን የውጭና የሀገር የውስጥ እርዳታ ሰጪ ድርጅቶች ተሽከርካሪዎች ወደ ተፈለገው ቦታ እንዲንቀሳቀሱ የማድረጉን ጥረት መቀጠሉን እዙ ገልጧል። ተሽከርካሪዎቹ ወደ ሀረር በሚያመሩበት ወቅትም መጣቀሻና ጨለንቆ በተባሉ ቦታዎች አደጋ ለመጣል ተሞክሮባቸው በሽግግር መንግስቱ ኃይል መክሸፉንና በዚሁ ጥረት የተወሰኑ ተሽከርካሪዎች ሀረር መድረሳቸውን እዙ ጨምሮ አስታውቋል።
ከናዝሬት እስከ አዋሽ ከተማ ባለው የባቡር መስመር የዚህ አይነቱ አደጋ ሲደርስ የመጀመሪያ ጊዜ መሆኑንና በአዲስ አበባና ድሬዳዋ ከተሞች መካከል የሚንቀሳቀሱ የሕዝብ ባቡሮች አደጋው ቢከሰትም የተለመደ ተግባራቸውን ዛሬም መቀጠላቸውን የናዝሬት ኢትዮጵያ ዜና አገልግሎት ገልጧል። የሽግግሩ መንግስት የምስራቅ እዝ መከላከያ ኃይል ኮማንድ ይህንኑ አደጋ በማስመልከት ዛሬ ሀረር ውስጥ በሰጠው መግለጫ ባቡሩን በአርፒኤጂ መሳሪያ በመምታት ሞተሩን ከጥቅም ውጭ ያደረገው ኦነግ መሆኑን አስታውቋል። አደጋውን ያደረሱት የግንባሩ ታጣቂዎች በባቡሩ ላይ ዘረፋ ሲያካሂዱ በአካባቢው የነበረው የመከላከያ ኃይል ደርሶ ሁኔታውን መቆጣጠሩን የእዙ መግለጫ አመልክቷል። እንደዚሁም ትናንት ነዳጅና ዕቃ ጭነው ከአሰብ አዲስ አበባ ይጓዙ በነበሩ ሶስት ተሽከርካሪዎች ላይ የግንባሩ ኃይሎች ተኩስ ከፍተው ነዳጅ እንዲፈስ ማድረጋቸውን እዙ ገልጧል። የምስራቅ እዝ የመከላከያ ኃይል በመግለጫው ኦነግ በመንግስትና በግል የንግድና የእርዳታ መኪናዎች ላይ አደጋ በማድረስ የህዝቡን ማህበራዊና ኢኮኖሚያዊ እንቅስቃሴ በመግታት የሰቀቀን ኑሮ እንዲጠናከርበት የሚፈጽመው ጸረ ሰላምና እድገት ድርጊቱ በገሃድ የሚያመለክት ነው ብሏል።
ይህ በእንዲህ እንዳለ በወተር ከተማ ግጭት ያጋጠመ መሆኑን የክልሉ የኢህአዴግ ተወካይ አስታውቀዋል። ተወካዩ ግጭቱ እንዴት እንደደረሰ ሲያብራሩ በቅድሚያ ኦነግ ኢህአዴግ ከወተር ከተማ እንዲወጣ ለማድረግ ከገጠር አርሶ አደሮችን አሰባስቦ ሰልፍ ካላደረጋችሁ ትቀጣላችሁ በማለት አስገድዶ ወደ ወተር ከተማ ማምጣቱንና ከዚያም ወደ ከተማው እንዲገቡ ማድረጉን ገልጠዋል። በግዳጅ የተሰባሰቡትም አርሶ አደሮች በኦነግ ጣምራ ተልዕኮ ተሰጥቷቸው እንደነበርና ይኸውም አንደኛው በኢህአዴግ ሰራዊት ካምፕ ውስጥ የኦነግን ባንዲራ እንዲተክሉና ሁለተኛው ደግሞ በአካባቢው ያለው ተጋዳይ ቁጥር አነስተኛ ስለነበር አንዳንድ የኢህአዴግ ታጋዮችን ማርከው እንዲወስዱ እንደነበር አስረድተዋል። የኢህአዴግ ታጋዮችም ለ3 ሰዓት ጊዜ ያህል ሰልፉ ህገወጥ እንደሆነ፣ የህዝቡንና ኢህአዴግን ለማጋጨት ኦነግ ሆን ብሎ የሚያደርገው ድርጊት መሆኑን፣ ለህዝቡም ሰላም እንደማይበጀው በድምጽ ማጉያ በመግለጣቸው ህዝቡ ወደ የቤቱ ተመልሶ እንደነበር ገልጠዋል። ይሁንና የኦነግና የአይኤፍኤልኦ ታጣቂዎች ህዝቡ እንደገና ተመልሶ እንዲሰለፍ ማድረጋቸውንና ከዚያም በኢህአዴግ ታጋዮች ላይ ድንጋይ መወርወሩን ተወካዩ አመልክተዋል። ይህም ሆኖ እንዲታገሱ ተደጋግሞ በኢህአዴግ ታጋዮች ቢነገራቸውም ይህን ባለመቀበል ተኩስ በመክፈታቸው የኢህአዴግ ታጋዮችም የተኩስ መልስ ማድረጋቸውን ገልጸዋል። በዚህም 24 ሰዎች ሲሞቱ 25ቱ ደግሞ መቁሰላቸውን ጠቅሰው 25ቱ ቁስለኞች በአሁኑ ጊዜ በኢህአዴግ አማካኝነት ሕክምና የተደረገላቸው መሆኑንና ሟቾቹ 24ቱ ደግሞ በወጉ እንዲቀበሩ መደረጉን አስረድተዋል። አርሶ አደሮችም ወደ የቤታቸው ከተመለሱ በኋላ አስፈጅተናል በማለት ኦነግን የከሰሱ ሲሆን ይህንን በመናገራቸው አምስቱን ኦነግ ሲያስራቸው ሶስቱ አምልጠው ኢህአዴግ ወደሚገኝበት ወደ ወተር ከተማ መጥተዋል በማለት ተወካዩ አስታውቀዋል።
በሌላ በኩል ደግሞ የኦሮሞ ነጻነት ግንባርና የኦሮሞ ነጻነት እስላማዊ ግንባር በምስራቅ ኢትዮጵያ የሚያራምዱትን ዘረፋና አፈና በማጠናከር ሰሞኑን የኢትዮጵያ ገጠር መንገዶች ስራ ፕሮጀክት ንብረት የሆኑ ሶስት መኪናዎችና አምስት ሰራተኞች መውሰዳቸውን የምስራቅ እዝ የሽግግር መንግስቱ የመከላከያ ኃይል በተጨማሪ ዛሬ አስታወቀ። በዚህም ዘረፋና አፈና ተግባር አንድ ኒሳን ቦቴ፣ አንድ ሄኖ ገልባጭ መኪና፣ አንድ ኒሳን ገልባጭ መኪና እንዲሁም የፕሮጀክቱ መሐንዲስ ፎርማንና ሶስት ሾፌሮች ከሀረር 70 ኪሎ ሜትር ደንደማ ከተባለው አካባቢ መጋቢት 25 ቀን 84 መውሰዳቸውን እዙ አስረድቷል። መኪናዎቹና ሰዎቹ የተወሰዱት ከሀረር ሲቆ ያለውን የመንገድ ስራ ፕሮጀክት በማከናወን ላይ በነበሩበት ወቅት ከሲቆ መንገድ ስራ ፕሮጀክት ዳር ሲመለሱ መሆኑን ለማወቅ ተችሏል። ኦነግና ኦነግ ለኦሮሞ ሕዝብ ቆመናል እያለ በተግባራቸው ግን የገጠሩን ሕዝብ ማህበራዊ ኑሮ ለማሻሻልና ተግባራዊ ተገቢውን መንግስታዊ እርዳታ ለሕዝብ ለማቅረብ እንዳይቻል እንቅፋትነታቸውን በገሃድ ማሳየታቸውን የመከላከያ ኃይሉ በሰጠው መግለጫ አመልክቶ፣ ይህም ድርጊት ሰላምና መረጋጋትን ለማወክ፣ ችግረኛውን የገጠር ሕዝብ ለመርዳት እንዳይቻልና የልማት ተግባርን ለማደናቀፍ በመሆኑ ሕዝቡ እነዚህን ድርጅቶች በጸረ ሰላምና ጸረ ቻርተር ድርጊታቸው ሊታገላቸው ይገባል ብሏል። እንደዚሁም በሲዳሞ አስተዳደር አካባቢ የአማሮ ኬላ ከተማ ነዋሪዎች ለአካባቢው ጸጥታ መደፍረስ የኦሮሞ ነጻነት ግንባር ተጠያቂ መሆኑን ሰሞኑን ባካሄዱት ሰላማዊ ሰልፍ ገልጸዋል። ከ1500 በላይ የሚሆኑ እነዚሁ ሰልፈኞች በተጨማሪም በአማሮ ኬላ ያለው የመንገድ፣ የትምህርት ቤት፣ የሕክምናና የመሳሰሉ ችግሮችን ለመፍታት መንግስት ትኩረት እንዲሰጥበት ጠይቀዋል። ሰልፈኞቹ ኦነግ ጸረ ሰላምና ጸረ ቻርተር የሆነ ድርጅት ነው፣ በአካባቢያችን ለደረሰው ግጭት ተጠያቂ ኦነግ ነው፣ ብሔረሰብ የሚያጋጩ ድርጅቶች ህዝባዊነት ስለሌላቸው እንቃወማቸዋለን፣ ኦነግና ደኢህዴን ለቻርተሩ ተግባራዊነት ስለማይታገሉ ከክልሉ አስተዳደር ምርጫ ይታገዱ፣ ኢህአዴግ የሰላምና የዲሞክራሲ ማዕከል ነው፣ ኮብአዴድ የኮሬ ህዝቦች አለኝታ ነው፣ የኮብአዴድና የኢህአዴግ አንድነት ይጠንክር የሚሉ መፈክሮችን አስተጋብተዋል።
የሽግግሩ መንግስት ራሱ በመጣ ቀን እዚች በሚገባ ጊዜ እንዳይገባ ክብረ መንግስት አካባቢ አንድ ተራራ አለች። እዛ ራሱ ዘምቶ ወደዚህ ወደ ነገሌ እንዳይገባ ድልድል ራሱ ሰብሮ እንዳይገባ አድርጎ ነበር። እዚህ እንኳን ከኛ ጋር ተመካክሮ ለኛ ነግሮ አብሮ ለመምታት እንማታለን። እነዚህ ሰዎች ከኛ ጋር እዚህ መጥቶ የሽግግር መንግስት እንዳይገቡ ሲለን እሱ ሲወጣ እምቢ ብለን እኛ በጎሳ በኩላችን ነው እኛ ተቀብለን እነሱ ደግሞ አስተናግደን እንዲገቡ ያደረግነው።
ለእናንተ መጥተው ቅስቀሳ አድርገው ነበር ማለት
ቅስቀሳ አድርጎ እኛ እምቢ ብለን እነዛ እንዲገቡ እኛ ያደረግን። አሁን ይሄ ሁሉ እዚህ አግብቶ ይህንን ሁሉ ያደረሰብን እነሱ ናቸው በማለት ነው አሁን ይሄ ሁሉ ኃይል እርምጃ የተወሰደብን።
ግን OLF መሆናቸው እንዴት አወቃችሁ?
OLF መሆናቸው እኛ ጥይት ራሱ ሲያቀብልላቸው እዚህ ጦርነት እዚህ ሲወጉን ጥይትና መሳሪያ ሲሰጣቸው በአይናችን እያየን ነው። አሁን ሌሎቹ ደግሞ የደርግ አባሎች የነበሩት እዚህ አካባቢ ራሳቸው የገበሬ ማህበርም ሊቀመንበር እስከ ክፍለ ሀገሩ የነበረ፣ የክፍለ ሀገር አስተዳዳሪ የነበረ እንደ ሻለቃ ያሉት ጠቅላላ እስካሁን እጃቸው ሳይሰጡ እኛም በማዋጋት ላይ ነው ያሉት።
Waraanni nu qabatee hadhee nu balleessee keenya keessa nu baasee gaadhi keenya keessa nu baasee namni nurraa obbaasee keessa ba'a.
በጦርነቱ ምክንያት ነው። ጦርነቱ ነው ከቤት ንብረታችን ያፈናቀለንና በዚህ ምክንያት ወደዚህ ልንሸሽ የቻልነው። ያፈናቀለን ቦረና ነው።
Warra ammoo
የቀሩ ነበሩ እና ከኦኤልኤፍ ጋራ በመሆን ነው የወጉን።
ይህን በምንድን ነው ያረጋገጣችሁት?
Kana maaliin beekte akka akkanaa maal እንቅስቃሴ የሚደረገውን አውቃለሁኝ። በዚህ በማወቄ ነው የተናገርኩት ነው የምትለው።
ምን ያህል ጊዜ ሆናችሁ ታዲያ አሁን እዚህ ከመጣችሁ?
አመ ከቤት ንብረታችን ተፈናቅለን ከመጣን ነው
Afreessan kana.
አራተኛ ወራችን ነው።
እንዴት ነው እዚህ እየተስተናገዳችሁ ያላችሁት?
Asii amma jireenyi keessan maal? በጦርነት ንብረታችን ተወሰደ፣ ከብታችን ተወስዶብናል። ግማሹ በዚህ በድርቁ ምክንያት አልቀውብናል።
እንዲህ ያለ ነገር እንዳይደገም ለማድረግ ሁላችንም ቃል በመግባት መንፈስ እና በነገሩ በማዘን መንፈስ፣ ነገሩን በማውገዝ መንፈስ ካልቀረብነው በስተቀረ እኔ አጠያያቂ ይሆናል የሚል ግምት አለኝ።
ጉዳዩ በጣም አሰቃቂ ከመሆኑ የተነሳ የሕሊና ፈተና ውስጥ እንደከተተን ማናችንም እንገነዘባለንና ክቡር ፕሬዝደንት፣ አሁን የምጠይቀው ይህ ድርጊት መፈጸሙ በትክክል የተረዳ ነው እየሆነ ስለመጣ ድርጊቱ የመፈጸሙ ጉዳይ አጠያያቂ ሊሆን የማይችል መሆኑን እየተገነዘብን ስለሄድን በዚህ ጉዳይ በተፈጸመባቸው ወገኖቻችንና እህቶቻችን ክቡር ፕሬዝደንት ለአንድ ደቂቃ የሕሊና ጸሎት እንድናደርግላቸው በማክበር እጠይቃለሁ። አመሰግናለሁ።
ድርጊቱ የተፈጸመው ድርጅቱ ስፍራውን ይቆጣጠር በነበረበት ጊዜ ሆኖ ሳለ ይህንን ህገወጥ ድርጊት በወሰዱ ሰዎች ላይ ምንም አይነት እርምጃ ሳይወስድ በመቅረቱና እንዲያውም ጉዳዩ ተጣርቶ እስካለቀበት ጊዜ ድረስ በመካዱ ከተጠያቂነት ነጻ ሊሆን እንደማይችል ምክር ቤቱ ከተወያየበት በኋላ ተጠያቂነቱን አረጋግጠዋል። የራስን እድል በራስ የመወሰንን መብት ሽፋን በማድረግ የዚህ አይነቶችና የሌሎችን መብት የሚጋፉ እንዲያውም በጭካኔ የተሞላ አረመኔያዊ ድርጊቶችን መፈጸም ከቻርተሩ መንፈስ ውጭና የሚጻረር መሆኑን ምክር ቤቱ አሳስቦ ይህን አድራጊው ኦነግ ከዚህ ተግባር እንዲቆጠብ አስታውቋል። እንዲሁም ምክር ቤቱ በትናንትናው ስብሰባው የወተርን ጉዳይ ተመልክተዋል። ሌላው የአጣሪ ኮሚቴ እንዲከታተለው ተሰጥቶት የነበረው ኃላፊነት በወተር ከተማ ሰላማዊ ሰልፍ ባደረጉ ዜጎች ላይ የተፈጸመው ግድያ የተመለከተ ነው።
ኦነግ በዚህ ተግባሩ ከ1987 ዓ.ም.
እስከ 2000 ዓመተ ምህረት ባለው ጊዜ ውስጥ ብቻ 106 የሽብር ጥቃቶችን ያደረሰ ሲሆን በእነዚህ ጥቃቶች 56 ንጹሃን ዜጎች ገድሏል። 284 ሰዎች ላይ ከባድና ቀላል የአካል ጉዳት አድርሷል። እንዲሁም ከፍተኛ መጠን ያለው ጉዳት በንብረት ላይ አድርሷል። በቀድሞ የቅንጅት ነውጠኛ አመራሮች የተቋቋመ ድርጅት ሲሆን እነኚህ አመራሮች ህገ መንግስታዊ ስርዓቱን በኃይል ለመናድ መሞከራቸው በፍርድ ቤት ተረጋግጦና አምነው በድርጊታቸው ተጸጽተው ከእንግዲህ ወዲህ ህገ መንግስቱን እንደሚያከብሩና እንደሚያስከብሩ ቃል ገብተው ይቅርታ ይደረግላቸው ዘንድ መንግስትንና ህዝብን በይፋ በመጠየቃቸው ይቅርታ ተደርጎላቸው ከእስር እንዲፈቱ መደረጉ ይታወቃል። ሆኖም በይቅርታ ከእስር ከተፈቱ በኋላ ህገ መንግስታዊ ስርዓቱን በማናቸውም መንገድ ለማፍረስ አቅደው የሚንቀሳቀስ ግንቦት 7 የሚል ቡድን ወይም ድርጅት አቋቋሙ።
በምርጫ ኢህአዴግን ማስወገድ አይቻልም። በምርጫ ኢህአዴግን ማስወገድ ካልተቻለ ደግሞ በህቡዕ ተደራጅቶ የኃይል እርምጃዎችን መውሰድ
መንግስትን ማስወገድ ወይም መጣል ነው አላማው። ትልቁ ነገር ተልእኮ ይሄ ነው። በምን መልክ ስራ ሽብርተኝነት ፈጠራ።
ሽብርተኝነት ምንም አይነት የፖለቲካ ሽፋን ሊኖረው አይችልም። ማንኛውንም የፖለቲካ ዓላማ ማራመጃ መሳሪያ ሊሆን አይችልም። ይህን የምንለው ሰዎች የትጥቅ ትግል እንዳማራጭ ትክክለኛ ነው ብለን ተሳታፊ የነበርን ሰዎች ነን። የትጥቅ ትግልና ሽብርተኝነት የተለያዩ ነገሮች ናቸው። የትጥቅ ትግል እንዳማራጭ ሊወሰድ የሚችልበት ሁኔታ ሊኖር ይችላል። ሽብርተኝነት እንዳማራጭ የሚወሰድበት ሁኔታ ግን ሊኖር አይችልም፣ አይገባም።
የኦጋዴን ነጻነት ግንባር ኦብነግ በማለት ራሱን የሚጠራው ድርጅት ከእስላማዊ ፍርድ ቤቶች ህብረትና ከአልሸባብ ጋር በማበር እንዲሁም ከኤርትራ መንግስት ከፍተኛ ድጋፍ በማግኘት በሀገራችንና ህዝባችን ደህንነት ላይ ያነጣጠሩ በርካታ የሽብር ጥቃቶችን ፈጽሟል። ኦብነግ ከሽግግር መንግስቱ አፈንግጦ ከወጣ ጊዜ ጀምሮ በንጹሃን ሰዎች፣ በልማት ተቋማት፣ በበጎ አድራጎት ድርጅቶች እና ንብረቶች ላይ ያነጣጠሩ የሽብር ጥቃቶች ፈጽሟል። በዚህ መሰረት ኦብነግ ከ1988 ዓመተ ምህረት እስከ 2003 ዓመተ ምህረት ባለው ጊዜ ውስጥ በተለያዩ መንገዶች በፈጸማቸው የሽብር ጥቃቶች ከ132 በላይ ሰዎች ሞተዋል። ከ54 ሰዎች በላይ ቀላልና ከባድ የአካል ጉዳት ደርሶባቸዋል። ከ25 ሰዎች በላይ አፍኖ ወስዷል።
እና የኔ ልጆች አራት ልጆች በፈንጂ የተጠመደ ፈንጂ ምክንያት ነው የሞቱት። እኔም አካለ ጎደል ነኝ። ከቤት አልንቀሳቀስም፣ ቤት ነው ቁጭ ብዬ የምኖረው።
ባሌ ግመል እረኛ ነበረ።
Reerkiisa u xamaalanaya.
Magaciisa muxuu ahaa ninkaaga?
Sulu Maxamed.
Sule Maxamed Cilmi ይባል ነበር። Haye.
Isagoo Xamaalanaya.
Maxay u dileen? የራሱን ስራ እየሰራ ግመሉን እያለበ እያለ ግመሉን መሀል እያለ ወተት ስጠን አሉ።
Gimeelkiisa la joogo. Caana noolis bay dhaheen. Kuu lisi maayo yidhi.
ወተት አላልብላችሁም ከግመሌ አላቸው።
Waa lagu dili baa la hadaa noolis.
ካላብክልን እንገላለን አሉ።
Saddex bay ku shabaaheen.
ሶስት ጥይት መቱት።
Mootaale.
ሞተ።
በየመንደሩ እየገባን የህዝቡን ንብረት እንቀማ ነበር። ፍየሎቻቸውንም በግድ እንወስድባቸው ነበር። አልሰጥም ካሉን እንደበድባቸዋለን።
Waddankeena iyo gudaha iyo khaasatan deegaanka Soomaalida.
አገራችንና በተለይ የሶማሌ ክልል
Dhibaatooyinka mataqaanaa ugu wacan deegaanku inuu kobci waayo, dhaqaale ahaan waddanka la jaan qaadi waayo,
ከሀገሪቷ ሌሎች ክልሎች ጋር በእኩል መራመድ ያልቻለበትና በአካባቢው የልማትና የተለያዩ መሰረተ ልማቶች የተፈለገው ደረጃ መድረስ ያልቻለው
waa argagixisnimada iyo falalka ay ka geystaan deegaanka.
ትልቁን የኦብነግ ይሄ የሽብር ጥቃት በሚፈጽምባቸው የሶማሌ ክልል ላይ ያደረሰውን ከፍተኛ ጥቃት ኋላ ቀር ልንሆን ችለናል።
Waxaad ogsoontihiin dariiq haddii la samayn ninka samaynaya waa la dilaa.
መንገድ የሚሰሩትን ግለሰቦች፣ መንገድ የሚሰሩትን ኢንጂነሮች፣ ሰራተኞችን ራሱ መንገድ እንስራ ካሉ ይገደላሉ።
Ambalaaska ama baabuurka wada dawada ee dadkii u geynaya way saasoo kale u gubaan.
ለህዝብ መድኃኒት፣ ለወረርሽኝ በሽታ፣ ለፈጥኖ ደራሽ፣ ለአስቸኳይ በሽታ የሚሄደው መድኃኒት እንኳን በአምቡላንስ ተጭኖ ሲሄድ መንገድ ላይ ጠብቆ ያቃጥላሉ።
Iska daa wax kale ee biyaha wakhtiga ay abaaruhu jiraan biyaha kuwan u wada booyadaha u wada iyay qarxiyaan.
በጣም የሚያሳዝነው ነገር ሶማሌ ክልል ከፍተኛ ድርቅ በደረሰበት ሰዓት ላይ ለህዝቡ የንጹህ ውሃ ለማጓጓዝ የክልሉ መንግስት ሆነ በአካባቢው ህዝብ የሚያደርጉት የመኪና እንቅስቃሴ ቦቴዎቹን እንኳን መኪና መንገድ ላይ ቆመው የሚያቃጥሉ ሽብርተኞች ናቸው።
ብቻውን ሳይሆን ይሄ የኦጋዴን ነጻ አውጪ ግንባር ከኦሮሚያ ነጻ አውጪ ግንባር ጋር፣ ከሶማሊያ አልሸባብ ጋር አስተሳስሮ ነበር ሲያሰማራቸውና ሲያንቀሳቅሳቸው የነበረው የኤርትራ መንግስት።
ሶማሊያ መንግስት አልባ ከሆነች በኋላ የአሸባሪዎች መናኸሪያ ሆና ቆይታለች። በተለይም የእስላማዊ ፍርድ ቤቶች ህብረት አብዛኛውን የአገሪቷን ክፍል መቆጣጠር ሲጀምር አካባቢውን የሽብርተኞች መፈልፈያ አደረገው። በሼክ ዳሂር አወይስ ሲመራ የነበረውና በአፍሪካ ቀንድ አክራሪ የሆነ እስላማዊ መንግስት ለመመስረት ሲዳክር የቆየው አልኢትሃድ አልኢስላሚያም ህብረቱ ካፈራቸውና በኢትዮጵያ ጥቅም ላይ ካነጣጠሩት ቡድኖች አንዱ ነበር። ይኸው ቡድንም በ1987 ዓ.ም በመከላከያ ሰራዊታችን ከተመታ በኋላ በከተማ ሽብር ተግባር ላይ ተሰማርቶ ቆይቷል። ሐሰን ዩሬ በሚል ቅጽል ስሙ የሚጠራው ከኤርትራ መንግስትና ከአልቃይዳ የተለያዩ ስልጠናና ድጋፍ ሲያገኝ የቆየው ይኸው ግለሰብም ከቡድኑ አባላት መካከል አንዱ ነው።
Dirdhabana way jirtaa howlo aniga lafteedu waan joogayoo tareen waa jidka laga qarxiyey.
በድሬዳዋ ገጠር አካባቢ በተካሄዱ ሁለት የባቡር ጥቃቶች ላይ ኃላፊነት ተሰጥቶኝ አንዱን አፈንድተናል። በድሬዳዋ ራስ ሆቴልና በጅጅጋ ኤዶም፣ ሜሮንና አፍሪካ ሆቴሎች እንዲሁም በሌሎች አካባቢዎች ሆቴሎች ፍንዳታዎችን፣ በአዲስ አበባ የተካሄዱ የዋቢ ሸበሌ፣ ጊዮንና ራስ ሆቴል ፍንዳታዎች እንዲሁም በዶክተር አብዱል መጂድ ላይ የተደረገው የግድያ ሙከራ የእኛ ድርጅት የፈጸመው ነው።
አልኢትሃድ ከተዳከመ በኋላ በህብረቱ የተፈለፈለው አልሸባብ የተባለው ሌላው አሸባሪ ቡድንም ህብረቱ በኢትዮጵያ ላይ ያወጀውን ጂሃድ ተግባራዊ ለማድረግ ሲንቀሳቀስና የተለያዩ የሽብር ተግባራትን ሲፈጽም ቆይቷል።
አልቃይዳ እንደ አውሮፓውያን አቆጣጠር ከ1988 እስከ 1989 መካከል ባለው ጊዜ የተቋቋመና ከሌሎች ጽንፈኞች ጋር የግንኙነት መረቡን በመዘርጋት በጋራም ይሁን በተናጠል በሚፈጸሙት የሽብር ተግባራት ላይ የልምድ፣ የፋይናንስ፣ የትጥቅና የመሳሰሉት እገዛዎችን የሚያደርግ ዓለም አቀፍ ሽብርተኛ ነው።
Carab fara badan oo ajaanib oo waddanka way yimaadaan.
ከተለያዩ የአረብ ሀገር ሸሽተው ወደ ሶማሊያ የሚመጡ ሰዎች እዚህ ከመጡ በኋላ ከእኛ ጋር በመሻረክ በተለያዩ ዘመቻዎች እንሰራለን። በዋናነትም ከአልቃይዳዎች ጋር ነው ግንኙነታችን።
እነዚህ ከላይ ስማቸውና የሽብር ተግባሮቻቸው የተዘረዘሩ ድርጅቶች በሽብርተኛ ድርጅትነት እንዲሰየሙ መንግስት የውሳኔ ሀሳብ አቅርቧል።
ድርጅቶቹ ያላቸው ውጤት ማነው ገንዘብ፣ ሀብት፣ ንብረት ካለ በህግ ስርዓት እንዲወረስ እና ለሽብር ለነዚሁ ድርጅቶች ተጠቂ ለሆኑ ግለሰቦች የተቋቋመ የሽብርተኝነት የጸረ ሽብርተኝነት ፈንድ አለ፣ የሽብር ተጎጂዎች ፈንድ አለ። ወደዛ ፈንድ ንብረታቸው ተወርሶ ገቢ እንዲሆንና እነዚህ ተጎጂዎች የሚካሱበትን ሁኔታ ለማመቻቸት እድል እና ውጤት ይኖረዋል።
እንደዚህ አይነት የሽብር አደጋንና ተግባር የሚፈጽሙ ድርጅቶች በዓለም አቀፍ ሕግ መሰረት ሊጠየቁ ይገባል። በማናቸውም ጊዜ ሊጠየቁ ይገባል። ስለዚህ በእነዚህ ድርጅቶች ላይ የተወሰደው አቋም ተገቢና የማያወላውል ነው።
ያንሳቸዋል። ጭካኔ ነው። ይሄ ምንም አይነት ዓላማን የሚያራምድም አይደለም።
የራሴን የግል ስራዎችን በመስራት ላይ ይገኛለሁ። ቢሆንም ግን በፊት እንደነበረኝ እንቅስቃሴዎች አይሆኑም። ምክንያቱም ለመሻሻል ለማደግ ያስቀመጥኩት ገንዘብና ሀብት በአንድ ምሽት ወድሞብኛል።
ይህንን የሀገሪቱን ሕግ መሰረት በማድረግም ሰኔ 7 ቀን 2003 ዓ.ም ሶስት የሀገር ውስጥና ሁለት የውጭ ድርጅቶች በኢትዮጵያ መንግስት በሽብርተኝነት እንዲሰየሙ የመንግስት ዋና ተጠሪ ሚኒስትር ለምክር ቤቱ የውሳኔ ሀሳብ አቅርበዋል።
አንድ ድርጅት በሽብርተኝነት የሚሰየመው በቀጥታ ወይም በተዘዋዋሪ የሽብርተኝነት ወንጀል ከፈጸመ፣ የሽብርተኝነት ወንጀል ለመፈጸም የተዘጋጀ፣ ሽብርተኝነትን ከደገፈ፣ ወይም ካበረታታ ወይም በሌላ መንገድ ከሽብርተኝነት ጋር ተያያዥነት ያለው ሆኖ ከተገኘ መሆኑን እንዲሁም በሽብርተኛነት የተሰየመ ድርጅት የሚወሰድበትን እርምጃ በግልጽ በተደነገገ መሰረት በሽብርተኛነት ሊሰየሙ የሚገባቸው ድርጅቶች መንግስት ለምክር ቤቱ እንዲያቀርብ በተሰጠው ስልጣን መሰረት በዝርዝር አጥንቶ በሕጉ መሰረት ያቀረበ መሆኑን በማመን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ሀ ኦነግን፣ ለ ኦብነግ፣ ሐመርሃ ግንቦት 7፣ መ አልሸባብና ሰ አልቃይዳ በሽብርተኛ ድርጅትነት እንዲሰየሙ ምክር ቤቱ ውሳኔ አስተላልፏል። ኦነግ ለኤርትራ መንግስት የትርምስ ስትራቴጂ አንድ ዋና ተላላኪ በመሆን በኤርትራ ዋና ከተማ አስመራ ላይ ጽህፈት ቤት በመክፈት ከሀገር ውስጥ በሚመለምሏቸውና ለሽብር ስራ ወደ ኤርትራ በመውሰድ አሰልጥኖና አስታጥቆ በሚልካቸው አባላቱ አማካኝነት በርካታ የሽብር ጥቃቶች ፈጽሟል። የኦሮሞ ነጻነት ግንባር ኦነግ የተባለው ድርጅት በሽግግር መንግስት ምስረታ ኮንፈረንስ ተሳታፊ በመሆን የተቀረጸውን ቻርተር ፈርሞ የሽግግር መንግስቱ አካል በመሆን ለአንድ ዓመት ያህል በሽግግር መንግስቱ ከተሳተፈ በኋላ ሰላማዊ መድረክን ወደ ጎን በመተው ጸረ ቻርተር በሆነ መንገድ ለመንቀሳቀስ ከሽግግር መንግስት በመውጣት ያልተሳካ የሽምቅ ውጊያ ጀምሮ በሰላም ወዳድ ህዝቡ ስለተተፋ ኃይሉ እየተመናመነ በመምጣቱ ተስፋ ቆርጦ ወደ ሽብር ተግባር ገባ።
እንጂ እንዲህ አይነት ችግር ነው እንዲህ አይነት አደጋ ይደርስብኝ ብዬ አላስብም። አንደኛ ነገር በል፣ ሁለተኛ ደግሞ መዝናኛ ቦታ ላይ እንዲህ አይነት ነገር ይደረጋል ብሎ አልጠራጠርም። እና በጠላትነት አይን የማይቸው ሌላ ምን አለ ካለው ላይ
ጀርባዬ እግሬ ተለብልቧል፣ እግሬ ደርቋል። አሁን ኦፕሬሽን እንትን ብሎ ቆይ አይ እግሬ ደርቆ ኦፕሬሽን ሁለት እግሬ ኦፕሬሽን ጀርባዬ ላይ ተነጠፈ እና እጄ ላይ የኛው እጄ ክንዴ እንዳለ ተጎድቷል።
የተሰጠኝ ፈንጂ በጋዜጣና በፌስታል ተጠቅልሎ ላሊበላ ሆቴል የሚባሉ ለጋር አካባቢ እዛ በረንዳ ስር አበባ ስር አስቀመጥኩ በረንዳ ላይ። ከዛ እንደገና ሌላ አንድ በጋዜጣና በፌስታል የተጠቀለለው ፈንጂ ላቻ አካባቢ የሆነ አጥር ስር አስቀመጥኩ ማለት ነው። አምኮ ካፌ የሚባል ስር ፈንጂ እዚህ በረንዳ ስር አስቀምጥ ብሎ ሰጠኝ። ከዛ በረንዳው ስር አስቀመጥኩ። ከዛ አልፈን ወደ አውቶቡስ ተራ አመራን። አርከቤ ሱቆች የሚባሉ እዛ ስር ካስቀመጥኩ በኋላ አብዮት አለማየሁ የሚባለው ደግሞ ወደ ምጣቅ ሆቴል ሽንት ቤት ውስጥ ፈንጂ አስቀምጦ መጣ ማለት ነው።
ይህ የሽብር ተልዕኮ ያለው ድርጅት ዓላማውን ለማሳካት ለጥቃት ኢላማነት ከመረጣቸው ስፍራዎችና አካባቢዎች መካከል ቀበሌዎች፣ የመንግስት ተቋማትና ጽህፈት ቤቶች፣ የአገልግሎት መስጫ ተቋማት፣ የመጓጓዣ ጣቢያዎችና መስመሮች፣ የትራንስፖርት መናኸሪያዎችና መገልገያዎች፣ ሆቴሎችና ሬስቶራንቶች፣ ትምህርት ቤቶችና ኮሌጆች፣ መኖሪያ ቤቶች፣ የሸቀጥ መደብሮች፣ ነዳጅ ማደያዎች፣ የመዝናኛ ስፍራዎች፣ ባንኮች ወዘተርፈ ይገኙበታል።
ዲፖዎችና መንገዶችና ድልድሎችና እንደ ጄኔሬተሮች የፊንጫ አካባቢ ጄኔሬተር የኢትዮጵያ ሕዝብ የሚጠቀሙበት እንኳን ኢትዮጵያ ቀርቶ ሙሉ ኢትዮጵያ የሚጠቀሙበት ይሄ መቁረጥ፣ ይሄ ማሰብ መቻል፣ ጠንካራ ወታደር መሆን፣ ጠንካራ አመራር ሆናችሁ ይሄን ልታጠፉ የምትችሉ ከሆነ ይሄን ቀጠና ተሰጥተናል፣ ያው ነገሩን ማለት ነው።
በወቅቱ ከወትሮ የተለየ ቀን ምናምን ምንም የነበረ እንቅስቃሴ አልነበረም። እቃ መቀመጡን አናውቅም። ተቀምጧል ግን እዚሁ እና ያው ፍንዳታው በፈነዳበት ሰዓት ላይ ያው መበታተን ድምጽ ምናምን ነበረ። ግቢ ውስጥ ደግሞ እኛም ስራ ላይ ነን። እዚህ ጋር ወረፋ ይዘው ነጭ ጋዝ ነው ማሽኑ፣ ቦታው ይሄ ነው እና የነጭ ጋዝ ነው እና በርከት ያሉ ሰዎች ሰብሰብ ብለው የሚገዙበት ቦታ ነው የነበረው እና ልጁም በስራ ላይ ያለ ሲፈነዳ በርከት ያሉ ሰዎች ላይ ጉዳት ደርሷል። ያው በወቅቱ ማድረግ የምትችለውን የመጀመሪያ እርዳታ አደረግን። በማጥሳት ማጥፊያ ምናምን ልንጠቀም ሞከርን። የተጎዱትን ይዘን ወደ ሆስፒታል መሄድ ነው። እኔም ደግሞ በግል ጓደኛዬን እኔ ነኝ ይዤ ወደ ሆስፒታል የሄድኩት እና እዛ ከደረስን በኋላ ደግሞ ወደ 24 ሰው ነው ሆስፒታል ውስጥ የመጣው ከገርጂ ካለው ማደያም ጋር ተጨምሮ ማለት ነው። 24 ሰው ነው ሆስፒታል ውስጥ ያደረው በዛን ቀን ቁስለኞች፣ እና ሁሉም ከባድ ጉዳት ነው የነበረው። የዛኑ ቀን ነው መሞት በየተራ የሞቱት። እንግዲህ ምን ያህል ሰዎች እንደተረፉ አላውቅም። አምስት ሰዎች እንደቀሩ አውቃለሁ ከዛ ውስጥ። አሁን ይሄን ነገር ሳወራ፣ ይሄን ነገር ሳነሳው በወቅቱ የነበረው ጠረኑ ይመጣል፣ ጠረኑ ይደርሰኛል። ጠረኑ አለ ውስጥ ያው ነው የሰዎቹ ስቃያቸው ውስጥ ያለ ያን ነገር ስታስበው ሁሌ ስጋት ውስጥ ሆነ እንትን እንድትል ነው እንድትኖር ነው የሚያደርግ። ሁሌ እንድትሰጋ፣ ሁሌ እንድትፈራ ነው የሚያደርግ። እያንዳንዱ ሰራተኛ ላይ ይሄ ነገር አለ፣ ፍርሃት አለ። በየቤቱ ደግሞ ያለውን ነገር ስታስበው ቤተሰብ ተበትኗል። ለምሳሌ ጓደኛችን እዚህ የሞተው ሲሞት የአንድ ልጅ አባት ነው። ሁለተኛ ልጅ ባለቤቱ እርጉዝ ነበረች። በእሷ ሀዘን በምታደርገው የሀዘን ለቅሶ ላይ ተጎድታለች። ስትወልድ ጽንሱም ሊቆይላት አልቻለም። ያው ስትወልድ ያው የወለደችውን ልጅ አታለች፣ ያረገዘችውን ልጅ። ይሄ እንግዲህ መቼም በህይወት ውስጥ በህይወት እስካለ መቼም የምትረሳው ነገር አይደለም፣ የምትዘነጋውም አይደለም። ያ መጎዳት ነው።
ሰዓቱ ከምሽቱ 2 ሰዓት አካባቢ ነው። 2 ሰዓት አካባቢ ያው ከ4 ኪሎ ወደ ስቴዲየም ጭኜ በምወርድበት ሰዓት ልክ ውጭ ጉዳይ ሚኒስቴር ስደርስ የሆነ ድምጽ ነው የተሰማኝ። ያው በጣም ጩኸቱ በጣም ስለ ጮኸ ያው ፍንዳታው ድምጽ ማለት ነው በጣም ከመጮህ የተነሳ የሆነ ጆሮዬ ምናምን ማለት ነው እንደተደፈነ ነገር ሆኖ ሌላ አይነት ድምጽ ነው የተሰማኝ። እና ያው እየነዳው ነበረ። በአጋጣሚ መኪና ቆመብኝ። ቀና ብዬ በምመለከትበት ሰዓት የመኪናው ጣሪያ የለም። ወደ ላይ ስመለከት ሰማይ ነው የሚታየኝ እና ሽታ የሆነ ሽታ አለ። የሆነ የስጋ ሽታ ልበል እንደዛ ነገር ሽታ አለ። ወደ ኋላ ስዞር ምንም ሰው የሚባል የለም። በህይወት ያገኘሁት የተወሰነ ሰው ነው፣ ሁለት ሰው ሶስት ሰው ነው ያየሁት እኔ። ከዛ በኋላ ምንም አውቀው ነገር የለም። እኔ ደንዝዣለሁ። ገባ ይሄ ነገር ከተከሰተ በኋላ ምን ላይ እንዳለሁትም አላውቅም። እኔ የሆነ እውነትም አልመሰለኝም፣ ህልም ነው የመሰለኝ። ይሄ ነገር ሲከሰት እንዲህ አይነት ነገር አይቼ አላውቅም። ሰው ሞቶም አይቼ አላውቅም። ሬሳ አይቼ አላውቅም። እንደውም ላልተወሰነ ጊዜ እቃዥ ነበር። እኔ ጤነኛም አልነበርኩ፣ ጆሮዬም አይሰማም። ቢያንስ ከተወሰነ ጊዜ በኋላ ነው ያው እየተሻለኝ እየተሻለኝ የመጣሁት።
አጠቃላይ በአደጋው ላይ የሚሰማኝ ስሜት አንደኛ ሽብርተኝነት ከባድ ነገር ነው። በሰው ሕይወት ላይ ትቶት የሚሄደው አደጋ ሁሉም ሰው የሚያውቀው ነው። በንብረት ላይም ከፍተኛ አደጋ ያስከትላል። አደጋው በጣም ከፍተኛ ነው። በተለይ ከተሰማኝ ስሜት በጣም እዛው ላይ አንድ የዩኒቨርሲቲ ተማሪ የነበረች ትዕግስት ካሳ የምትባል የ6 ኪሎ ኢንጂነሪንግ ተማሪ ልትመረቅ አንድ ቀን ሁለት ቀን የቀራት ናት። እሷ ልጅ ያው ታሳዝነኛለች።